ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሐምሌ 28 የሰዓቱን አበይትና ሰበር መረጃዎች በሁለተኛ የዜና እወጃችን ዳግም ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጎንደር ከባድ ውጊያ እየተደረገ ነው። ዛሬ ሰባተኛ ቀኑን በያዘው የቋራ ውጊያ በመድፍና በታንክ የቀለጠ መሆኑ ሲነገር በመቶዎች የሚቆጠሩ የብርሃኑ ጁላ ወታደሮች መደምሰሳቸውም ተነግሯል። በውጊያው የብልጽግና ጦር መሪዎች፣ መኮንኖች ላይመለሱም ተሸኝተዋል። እዚሁ ጎንደር ላይ ደብረ ታቦር አቅራቢያ ኦፕሬሽን በፋኖ ተሰርቷል። ዝርዝር ዘገባም ይዘንበታል። ሸዋ ላይም ከባድ ውጊያ ሲደረግ በበርካታ ግንባሮች የብልጽግና ጦር ተደምስሷል። አንድ ወታደራዊ ኦራልም በእሳት መንደዱ ተነግሯል። ዝርዝር ይዘንበታል። በሌላ በኩል የወለጋ ፋኖ አስደናቂ ኦፕሬሽን በኦሮሚያ መስራቱም ተነግሯል። የፋኖ ኃይሎች የሰሩት ኦፕሬሽንን እንመለከታለን። ወዲህ ደግሞ የኢትዮ ኤርትራ ጦርነት ከመጀመሩ በፊት የአውሮፓ ህብረት ጣልቃ ሊገባ ይችላል ተብሏል። በሌላ በኩል እንግሊዝ በኢትዮጵያም ግጭት አሊያም አመፅ መፈንዳት ፍራቻ በኢትዮጵያ ላሉ ዜጎቿ ማስጠንቀቂያ ሰጥታለች። በዝርዝር የምታደምጡት መረጃ ይዘናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አብይ አህመድ አሰብን የኢትዮጵያ አድርጋለሁ ብለው መንቀሳቀስ ከጀመሩ ሰንበትበት ብለዋል። አብይ አሰብን አጀንዳ ያደረጉበት ምክንያት በዋናነት የህዝቡን ማጉረምረም አጀንዳ ለማስቀየር ነው የሚሉም በርካቶች ናቸው። ሰውየው ያለ ጦርነት ስልጣናቸው አይረጋም። በሀገር ውስጥ የተነሳባቸውን ተቃውሞ በአሰብ ሰበብ ተቃውሞውን ማርገብ ይፈልጋሉ። ነገር ግን አልተሳካላቸውም። ህዝቡ የአብይ አህመድን ቁማር ቀድሞ ያውቀዋል። የማህበራዊ ሚዲያ ሰራዊታቸው እነፋና ወዘተም አሰባሰብ ቢሎም ህዝቡ መስሚያ ጥጥ ነው ብለዋል። ህዝቡ ቢተባበረንም ባይተባበረንም አሰብን እናስመልሳለን ሲሉ የብልጽግና ካድሬዎች ይናገራሉ። ተቃዋሚዎቹን ሁሉ የኢሳያስ ተላላኪ እያሉ ለማሰርና ለማፈን እንዲሁም ለመግደል አመቺም ሆኖላቸዋል። የአውሮፓ ህብረት በኢትዮጵያና በኤርትራ መካከል የተፈጠረውን ውጥረት ለማርገብ ጣልቃ ለመግባት እየሞከረ መሆኑም ተገልጿል። ኢትዮጵያና ኤርትራ የዓለማችን ምርጥ ድሃ ሀገሮች ናቸው። ሁለቱ ሀገራት ቢዋጉ ህዝቡ ይበተናል። እንዲሁ የቆረቆዙ ሀገራቶችም ናቸው። ምስራቅ አፍሪካ ይተራመሳል፣ አሸባሪዎች ይስፋፋሉ። በምስራቅ አፍሪካ አልቃይዳም፣ አልሸባብ፣ ዳኢሽ ይንቀሳቀሳሉ። ኤርትራና ኢትዮጵያ ከተዋጉም ቀጠናው ምስቅልቅሉ ይወጣል። የባህር ላይ ውንብድናም ይስፋፋል። የአውሮፓ ሀገሮች በኢትዮጵያ በኤርትራ ስደተኞችም ይጥለቀለቃሉ። የአውሮፓ ህብረት ይህንን ጉዳይ እያጤነበትም ይገኛል። ጣልቃ መግባቱም የማይቀር ነው ተብሏል። የአውሮፓ ህብረት አብይ አህመድና ኢሳያስ አፈወርቂን ከስልጣን ማስወገድ እንደሚፈልግ በርካታ ተንታኞች ይናገራሉ። በተለይ አብይ አህመድን ከስልጣን ብናወርደው ማንን እንተካለን ብለው እንጂ አብይ አህመድን ከስልጣን ላይ እንዲወርዱም ፍላጎት እንዳለም ይነገራል። ተቃዋሚዎቹ ተከፋፍለዋል። እንኳን በውጭ ሀገር የተበተነው ቀርቶ አንድ ዓላማ ይዘው ታጥቀው ጫካ የገቡትም አልተስማሙም። አውሮፓ ህብረት ኢሳያስ ላይ ጣሉት ማዕቀብን አንስተው በምላሹ ኢሳያስ አሰብን ለኢትዮጵያ እንዲሰጡም ሊያስገድዷቸው ይችላሉ የሚሉም ተንታኞች አሉ። ስለዚህም ጦርነት አይኖርም የሚሉ በርካቶች ናቸው። ይሄ ጥሩ ዜና ሆኖ ሳለም ኢሳያስ አፈወርቂ በዚህ ይስማማሉ፣ አብይ አህመድስ ያለ ጦርነት ስልጣኑን ያስጠብቃሉ የሚለውም ሌላ ጥያቄ ነው። ይህ በእንዲህ እንዳለ የወንዝ ዳርቻዎች የወንጀል መናኸሪያ ሆነዋል። የአዲስ አበባ ከተማ አስተዳደር ብልጽግና የወንዝ ዳርቻ ልማት ብሎም ቤት እያፈረሰም ነዋሪውን ጎዳና ላይ ጥሎም ሳርና መዝናኛዎችን እየተከለም ይገኛል። ተቃውሞ እንዳይነሳበትም ሞባይል ተሰርቆ የሚደበቀው በወንዝ ዳርቻ ነው ሲልም ይናገራል። ተቃውሞ እንዳይነሳበትም የወንዝ ዳርቻዎች የሌቦች መሰብሰቢያ ናቸው፣ ሞባይል፣ ሌሎች ንብረቶችም እየተሰረቀ የሚደበቁት በወንዝ ዳርቻ ነው ሲልም ይናገራል። የብልጽግናው መንግስት የወንዝ ዳርቻ ልማት ብሎ ሰው የማይኖርበት ጫካና መዝናኛ ለማድረግ ቆርጦም ተነስቷል። ሰው የማይኖርበት ጫካ ከሆነ እንደውም ለሌባ አመቺ ነው የሚሆነው። ከሰሞኑ ከአዲስ አበባ ቦሌ 22 አካባቢ አንድ ወጣት በእግሩም እየተራመደ ሳለ መኪና በፍጥነት ነድተው ልጁን ውሃ ይረጩታል። ከመኪናው ወርደው ይቅርታ እንጥረግልህ ብለው የ80 ሺህ ብር አይፎን ሞባይል ይወስዱበታል። ልጁ ቤት ከገባ በኋላ ሞባይሉ የት እንዳለ በ GPS ም ይከታተላል። ፖሊስ ጣቢያም ይሄዳል። ለፖሊሶቹ ሞባይሌን አስመልሱልኝ፣ ተሰርቄያለሁ፣ የት እንዳለ አውቃለሁ፣ በ GPS እየተከታተልኳቸው ነው ይላቸዋል። ፖሊሶቹም የስንት ሺህ ብር ሞባይል ነው ይሉታል። ልጁም የ80 ሺህ ብር ይላቸዋል። 40 ሺህ ብር አምጣና እናስመልስልሃለን ይሉታል። ልጁም ተናዶ ወደ ቤቱ ይመለሳል። ፖሊሶቹ የሚኖሩት ህዝብ በሚከፍለው ግብር መሆኑን ግን የሚያውቁ አይመስሉም። ንብረትህን ለማስመለስ በገንዘብ ከፖሊሶች ጋር መደራደርም ይኖርብሃል። የአዲስ አበባ አስተዳደር ግን በወንዝ ዳርቻ የሚኖሩትን ማህበረሰቦች ለሌብነቱ ተጠያቂ ያደርጋል። ሌቦቹና ወንጀለኞቹ ግን የራሱ የጸጥታ አካላቶቹ ናቸው። ይህ በእንዲህ እንዳለም ትላንት የብልጽግና የካቢኔ አባላት ከ4 ኪሎ እንጦጦ የተሰራውን የኮሪደር ልማት አስመርቀናል፣ እናም የአዲስ አበባ ህዝብ እንኳን ደስ አለ ሲሉም መልእክታቸውን አስተላልፈዋል። ብልጽግና ከተማ ከማብለጭለጭ ሌላም ስራ አይሰራም ይባልለታል። አሁን አስመረቀን ያሉ ኮሪደር ልማት ብዙዎች የንግድ ቦታቸውና የመኖሪያ ቤታቸው ፈርሶባቸው ጎዳና ተጥለው የሚገኙበት ነው። የአዲስ አበባ ከንቲባ አዳነች አቤቤ ከ4 ኪሎ እስከ እንጦጦም የተሰራው የኮሪደር ልማት ለከተማችን ህዝብ ፍትሐዊ ተጠቃሚነትን ያረጋገጠ ነው ሲሉም ስላቅ ተናግረዋል። የብልጽግና ፕሬዚዳንት አደም ፋራህ ከ4 ኪሎ እስከ እንጦጦ የተሰራው የኮሪደር ልማት ፓርቲያችን የመፍጠንና የመፍጠር አቅም ያካበተ መሆኑን ማሳያ ነው ሲሉም ተናግረዋል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ የኮሪደር ልማቱ ከተማችንን እያስዋበ ነው ሲሉም ይናገራሉ። የአንድ መንግስት የመጀመሪያ ስራው የህዝብ ደህንነትን ማስጠበቅ ነው። ሰሞኑን ብቻ 75 አሽከርካሪዎች በታጣቂዎች መገደላቸው ተነግሯል። ብልጽግናዎች ከተማን እየሰራን ያለነው ቱሪስቶችን ለመሳብ ነው ሲሉም ይሰማሉ። ዛሬ የእንግሊዝ የውጭ ጉዳይ ሚኒስትር ለዜጎቹ ወደ ኢትዮጵያ የምትጓዙ ከሆነ ሲል ማስጠንቀቂያም ሰጥቷል። ከአዲስ አበባ ወደ ሰሜን ሸዋ እግራችሁን እንዳታነሱም ሲል አሳስበዋል። ከደቡብ ሱዳን እስከ ኬንያ ድንበር አዋሳኝ አዋሳኝ አካባቢዎች ፈጽሞ እንዳትጓዙም፣ በኦሮሚያ ክልል፣ በአፋር ክልል ወደ ሰሜኑ ኢትዮጵያ ከአዲስ አበባ ሐዋሳም እንዳትጓዙ ሲልም አስጠንቅቋል። ከ6 ወር በፊት የካናዳ፣ የኖርዌይ የውጭ ጉዳይ ሚኒስተር ዜጎች ወደ ኢትዮጵያ እንዳትጓዙ ማለታቸውም ይታወሳል። ብልጽግና በበኩሉ ቱሪስቶችን እየሳብኩኝ ነው ሲል ይደመጣል። ነገር ግን እንኳን ቱሪስቶች ሊመጡም የሀገሩ ዜጋ እየተሰደደ በየባህሩ የአሳ ራት እየሆነ ነው። ይህ በእንዲህ እንዳለ የኢትዮጵያ አማጺ ቡድኖች ማዘዣ ጣቢያቸውን በሱዳን እየከፈቱ ነው ተባለ። በኢትዮጵያ የሚንቀሳቀሱ የተለያዩ ታጣቂ ቡድኖች እንደ ማዘዣ ጣቢያ ሆነው የሚያገለግሉ ቢሮዎችን በሱዳን እየከፈቱ መሆኑን ለጉዳዩ ቅርበት ያላቸው የመረጃ ምንጮች ለሚዲያችን አስረድተዋል። ታጣቂ ቡድኖቹ በሱዳን የየራሳቸው ቢሮ መክፈታቸው የተነገረ ሲሆን በሀገሪቱ እየተደረገ ባለው የእርስ በእርስ ጦርነት ከሁለቱ ተፋላሚ ኃይሎች ለጀኔራል አልቡርሃን ወግኖ የሚዋጋውን አርሚ 70 የተባለውን ኃይል ያሰለፈው ህወሓት ቢሮን የከፈተው ከሌሎቹ ቀደም ብሎ መሆኑም ተገልጿል። ከዚህ ጋር ተያይዞ የህወሓት ጀኔራል ፍስሐ ኪዳን በቅርቡ ከትግራይ ወደ ሱዳን ተጉዞ የታጣቂዎቹን ቢሮ መጎብኘቱንና ከግብፅና ሱዳን ባለስልጣናት ጋር የጦር መሳሪያ አቅርቦት በተመለከተም ውይይት ማድረጉን ለሚዲያችን የደረሰው መረጃም ይጠቁማል። አርሚ 70 የተሰኘው ኃይል ለረጅም ጊዜ በውትድርና ከቆዩት አባላቱ በተጨማሪ በጥቅምት 2013 ዓ.ም በማይካድራም ከ1500 በላይ የአማራ ተወላጆች ላይ የቤት ለቤት ጭፍጨፋ ከፈጸሙ በኋላ ወደ ሱዳን የሸሸው የሳምሪ ቡድን እንደሚያካትት በርካታ መረጃዎች የሚጠቁሙ ሲሆን አርሚ 70 ወልቃይትን በኃይል ለመቆጣጠር በሱዳን የተቀመጡ ኃይል እንደሆኑም በርካቶች አስተያየታቸውን ሲሰጡም ይደመጣሉ። ሌላኛው በሱዳን ቢሮ የከፈተው ታጣቂ ኃይል ከዚህ ቀደም ከቤኒሻንጉል ጉሙዝ ክልል ጋር የሰላም ስምምነት ከተፈራረሙ በኋላ ስምምነቱን አፍርሰው መልሰው ትጥቅ ካነሱም የቤኒሻንጉል ጉሙዝ ታጣቂዎች የተውጣጣ ኃይል መሆኑም ተነግሯል። ከዚህ ቀደም የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄና የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የሚባሉ ሁለት ታጣቂ ቡድኖች ባሳለፍነው ሰኔ 2016 ዓ.ም ከክልሉ መንግስት ጋር የሰላም ስምምነት ማድረጋቸው ከተነገረ በኋላ የድርጅቱ አንጃዎች መልሰው ትጥቅ በማንሳት ከመንግስት የጸጥታ ኃይሎች ጋር ውጊያ ማድረጋቸውን የተለያዩ መረጃዎች ይጠቁማሉ። ከዚህ ጋር ተያይዞ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ የነበረው አብዱል ወሃብ መሐመድ በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከሚገኘው እስር ቤት ከ3 ዓመት በፊት አምልጦም ወደ ሱዳን መግባቱም የሚታወስ ነው። የንቅናቄው መሪው ከእስር ካመለጠ በኋላ ከሱዳን ሆኖ ታጣቂዎችን የመመልመልና የማደራጀት ስራ በመስራት ላይ እንደሚገኝ ከዚህ ቀደም የክልሉ የጸጥታ ሁኔታ አስመልክቶ በሰራነው ዘገባ መግለጻችንም አይዘነጋም። በሌላ በኩል በሱዳን ብሉ ናይል ግዛት ወታደራዊ ስልጠና ወስደው የኢትዮጵያን ድንበር አቋርጠው የገቡ በርካታ ታጣቂዎች በቤኒሻንጉል ጉሙዝ ክልል በመንቀሳቀስ ላይ እንደሚገኙና በአባይ ግድብ አቅራቢያ ጨምሮ በክልሉ የተለያዩ አካባቢዎች ጥቃት መፈጸማቸውን መዘገባችንም ይታወሳል። ይህ ቡድን በሱዳን ቢሮ ከከፈቱ የቤኒሻንጉል ጉሙዝ ታጣቂዎች ጋር ግንኙነት ይኑረው አይኑረው ባይታወቅም ሁለቱም ኃይሎች የወታደራዊ ቁሳቁስ፣ የስልጠናና የገንዘብ ድጋፍ ከግብጽ መንግስት የሚያገኙ ታጣቂ ቡድኖች መሆናቸው ይነገራል። ሌላኛው በሱዳን ቢሮ ከፍቶ እንዲንቀሳቀስ የተደረገው የቅማንት ታጣቂ የሚባለው ቡድን ሲሆን ቡድኑ በሱዳን ቢሮ የከፈተው ከሌሎቹ ዘግየት ብሎ መሆኑን ለሚዲያችን የደረሰው መረጃም ያሳያል። የቅማንት ታጣቂ ቡድን ከዚህ ቀደም በጎንደር የተለያዩ አካባቢዎች ጥቃት በመፈጸም የሚታወቅ ሲሆን ባለፉት አስርት ዓመታት ከህወሓት ጋር በመሰረተው ጥብቅ ቁርኝነት ከህወሓት የጦር መሳሪያ ድጋፍ፣ የገንዘብ እንዲሁም ወታደራዊ ስልጠና ሲያገኝ መቆየቱን የተለያዩ መረጃዎች ያሳያሉ። ለሚዲያችን የደረሰው መረጃ እንደሚያሳየው ታጣቂ ቡድኖቹ በሱዳን ቢሮ እንዲከፍቱ የተደረገው በፖርት ሱዳንና ገዳርፊ ከተሞች ሲሆን በአውሮፓና ሰሜን አሜሪካ የሚገኙ የታጣቂ ቡድኖቹ ደጋፊዎችና ፖለቲካዊ መሪዎች ወደ ሱዳን ተጉዘው ከታጣቂ ቡድኖቹ አመራሮች ጋር ውይይት በማድረግ ላይ እንደሚገኙም ለሚዲያችን የደረሰው መረጃም ያሳያል። የግብጽ መንግስት በበኩሉም በሱዳን ቢሮ ለከፈቱ ታጣቂዎች በገንዘብ፣ በወታደራዊ ቁሳቁስና ስልጠና እንዲሁም በመረጃና ደህንነት ዘርፍ ድጋፍ በማድረግ ላይ እንደሚገኝ መረጃውን ለሚዲያችን ያደረሱ ምንጮች አብራርተዋል። ግብጽ በሱዳን የእርስ በርስ ጦርነት ጀነራል አልቡርሃንን በመደገፍ የምትታወቅ ሲሆን ጀነራሉ የሚመሩት የሱዳን ብሔራዊ ጦር በተቆጣጠራቸው የሱዳን ግዛቶች ቢሮ እንዲከፍቱም የተደረጉትን የኢትዮጵያ ታጣቂ ቡድኖች ደግሞ ጎን ለጎን በመደገፍ ላይም ትገኛለች። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሁለተኛ መይሳው ካሳ ኮር በቋራ ለተከታታይ 7 ቀናት አውደ ውጊያም እያደረገ መሆኑ ተሰምቷል። ከሐምሌ 22 2017 ዓ.ም እስከ ዛሬ ሐምሌ 28 2017 ዓ.ም ድረስ ከፍተኛ አውደ ውጊያ ሲደረግ የሰነበተ ሲሆን ፋኖ በአገዛዙ ጥምር ጦር ላይ ሰብአዊና ቁሳዊ ኪሳራም አድርሷል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ሁለተኛ መይሳው ካሳ ኮር ቋራ ሜዲላ ክፍለ ጦር ከአገዛዙ ጥምር ኃይል ጋር አንገት ለአንገት በመተናነቅ ላይ ይገኛል። እስካሁን እየተደረገ ባለው አውደ ውጊያም ቁጥሩ በውል ያልታወቀ የሚሊሻም የአድማ ብተናና የፖሊስ ኃይል የተደመሰሰ ሲሆን በመቶዎች የሚቆጠሩ የአገዛዙም የብልጽግና ወታደሮችም ተደምስሰዋል። ውጊያው በከባድ መሳሪያ የታገዘ ሲሆን በትላንትናው ዕለት ሁለት የአገዛዙ መካናይዝድ ተኳሽ መገደላቸውም ታውቋል። አንድ ሳምንት በፈጀው አውደ ውጊያም ከሞት የተረፈው የአገዛዙ ሰራዊት በብዛት በአሃድ እየወጣ ስለመሆኑም ተገልጿል። በቋራ፣ በሞር ጎለጎና ሌሎች አካባቢዎች ውጊያው ዛሬም ተጠናክሮም ቀጥሏል ነው የተባለው። በዚህ ውጊያ በርካታ የብልጽግና ወታደሮች ከመገደላቸው ባሻገርም የጦር አመራሮች፣ የጦር መኮንኖችም ተገድለዋል። እዚሁ ጎንደር ላይ ስንቆይ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ አምስተኛ ኮር ጉና ክፍለ ጦር ገብረ መስቀል ብርጌድ በትላንትናው ዕለት ድል ተቀዳጅተዋል። የብርጌዱ አካል የሆነችው ጣይቱ ሻለቃ ከደብረ ታቦር ከተማ በ2 ኪሎ ሜትር ርቀት ካለችው ወርቄን ቀበሌ በዕለተ እሁድ ከምሽቱ 1 ሰዓት ላይ በወሰደችው የታቀደም የደፈጣ ኦፕሬሽን በአገዛዙ ጋሪዎች ሚሊሻ ፖሊስ ላይ ድል ተቀዳጅታለች። በዚህ ኦፕሬሽን ከተደመሰሱት የአገዛዙም ዙፋን አስጠባቂዎች መካከል ሶስት ሚሊሻ፣ ሁለት ፖሊስ በድምሩ አምስቱ ሲደመሰሱ የቆሰሉት ደግሞ አራት ሚሊሻ፣ ሁለት ፖሊስ መሆናቸውን አረጋግጠናል። ይህ በእንዲህ እንዳለም ከጎንደር ስንወጣ አፋብኃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ በሸዋም ታላቅ ድል ተቀዳጀ። ባለፈው ሳምንት የአገዛዙ ሰራዊት የ5 ቀን ኦፕሬሽን በመውሰድ የአገዛዙ ዙፋን አስጠባቂ ሰራዊት ጋር ጥምረት በመፍጠር በሀገረ ማርያም ከሰም ወረዳ በስድስት ቀበሌዎች ላይ ወረራ በማካሄድ ላይ ተሰማርቶ ነበረ። በጎርፎ ቢዮርማታ ሀገር በሀገረ አቦና አክሪሚት ቀበሌ የገባውን ሰራዊት ስቦ በማስገባት አፋባሃ ደቡብ አማራ ቀጠናም አሳምነው እዝ ኃይለማርያም ማሞ ብርጌድ የነበልባል ክፍለ ጦር ቃኝ አንድ ሻለቃ የብልጽግናን ኃይል ቀለበት ውስጥ በማስገባት እንደ ቅጠል ያረገፈችው ሲሆን በዚህም የፋኖ ኃይሎች ያገኙት ድል በብልጽግና ላይ 6 ሙት ሲመዘገብ 11 ቁስለኛ ታቅፎ ወደ መጣበት እንዲመለስ ተደርጓል። የብልጽግና ጦር የተከፈተበትን ብርቱ ምት መቋቋም ሲያቅተው የተመቱበትን አስከሬኖች ወደ ወንዝ የሞላ ውሃ ላይ ጨምሮም መፈርጠጡም ተነግሯል። በተጨማሪም በወላት ቀበሌና በሳቻ ቀበሌ በትላንትናው ዕለት ፋኖን አጠፋለሁ ብሎ በሁለቱ ቀበሌ የገባው የብልጽግና ሰራዊት ተረፍርፎ ተረፍርፎ የገባበትን ቦታ ወደ ወጥመድ በማስገባት አፋባሃ ደቡብ አማራ ቀጠናም አሳምነው እዝ ኃይለማርያም ማሞ ብርጌድ ሻለቃ ሁለትና የብርጌዱ ቃኝ በጥምረት ከጠዋቱ 4 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ከበባ ውስጥ በማስገባት የገረፉት ሲሆን በብልጽግና በኩል በርካታ ሰራዊት ሙትና ቁስለኛ ተደርጓል። በምርኮም የተያዙ በርካታ መሆናቸው ተነግሯል። እስካሁን የቁጥር መረጃም አልደረሰንም፣ ሲደርሰን የምናቀርበው ይሆናል። ይህ በእንዲህ እንዳለ እዚሁ ሸዋ ላይ በዚሁ ቀጠና የብልጽግና ኦራል መቃጠሉም ተነግሯል። ሎጂስቲክ ጭኖ ሲንቀሳቀስ የነበረ ወታደራዊ ከባድ መኪና በፋኖ ኃይሎች ተቃጥሏል። መኪናው ላይ የነበሩ የብልጽግና ወታደሮችም ላይመለሱ ተሸኝተዋል ነው የተባለው። አሁን በቀጥታ ከወለጋ ወዳገኘሁት ሰበር ዜና አልፋለሁ። በተለይ አሁን ቀድሜ የምነግራችሁ መረጃ የወለጋ ፋኖ እንዴት የወለጋን ሕዝብ እየታደገውና እያስከበረው እንዳለ የሚያሳይ መረጃ ነው። ምስራቅ ወለጋ ዞን ጊዳ አያና ወረዳ በአጋቾች ተይዘው 330 ሺህ ብር፣ ሰባት የእጅ ስልኮች ተወስዶባቸው የነበሩ ግለሰቦች አጋቾችን በቁጥጥር ስር በመዋል ሙሉ ንብረታቸውን ለግለሰቦቹ መመለሱን የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ህዝብ ግንኙነት ኃላፊ አርበኛ ዲያቆን ክንዱ አሸናፊም ለሚዲያችን ገልጾልናል። አርበኛው አክሎም በዛሬው ዕለት ሙሉ ንብረታቸውን በእጃቸው ያስረከብናቸው ሲሆን ለግለሰቦቹ ደህንነት ስንል ወደ ሚዲያ ፎቶቸውን ከመልቀቅ ተቆጥበናል ሲልም ለሚዲያችን አብራርቷል። በወለጋ የሚንቀሳቀሱ የፋኖ ኃይሎች በሰሩት ኦፕሬሽን አጋቾቹን በቁጥጥር ስር አውለው ከታጋቾች ላይ የተወሰዱ ንብረቶችንም ማስመለሱን አክሎ ገልጿል። ታዲያ የፋኖ ኃይሎች በወለጋም ከሚንቀሳቀሰው የመከላከያ ሰራዊትና በወለጋ ከሚንቀሳቀሰው የኦሮሚያ ፖሊስ በተሻለ መልኩ ወለጋ ላይ የወለጋን አማራም እየጠበቁትና ከጠላት እየተከላከሉት ይገኛል። በተለይ የወለጋ ፋኖ እንደዚህ አይነት ኦፕሬሽኖችን ከመስራት ባሻገርም ከ2 ሳምንት በፊት በወለጋ የሰራውን ድንቅ የውጊያ መረጃ ማጋራታችን ይታወሳል። በርካታ የአገዛዙ ወታደሮች የተደመሰሱበት፣ በርካታ አመራሮች ያለቁበትና በርካታ መሳሪያዎች የተማረኩበት የወለጋው የፋኖና የአገዛዙ ውጊያ የሚታወስ ነው። ታዲያ በወለጋ ከወትሮ በተለየ መልኩ የፋኖ እንቅስቃሴ እየታየ ይገኛል። ይህ በእንዲህ እንዳለ ፋኖ በወለጋ የአካባቢው ነዋሪ እንዲህ እያስከበረው ሳለ ግን የወረዳና የቀበሌ አመራሮች ገበሬዎችን ትጥቅ እያስፈቱ መሆናቸውም ተነግሯል። ምስራቅ ወለጋ ዞን ኪረሙ ወረዳ ሴንዶሮ ቀበሌና አካባቢው የአገዛዙ ጥምር ጦር የማህበረሰቡን በተለይ የገበሬውን መሳሪያ ካስወረዱ በኋላ ከአካባቢው ኦነግ ሸኔ አመራሮች ጋር ተደዋውለው አካባቢውን ለቀው መውጣታቸውን ተከትሎ የአካባቢው ማህበረሰብ ከፍተኛ ስጋት ውስጥ መግባቱን ሚዲያችን ከአካባቢው ማህበረሰብ ያገኘው መረጃም ያሳያል። በአሁኑ ሰዓት ሴንዴሮ አካባቢም አማራ በብዛት የሚኖርባቸው ልዩ ሰፈሮች ማለትም ደርሱ፣ ደንቢም፣ አርቢት፣ ወይናዶም፣ ጎጃም ሰፈር፣ ወሎ ሰፈር፣ ጉርጅኖም፣ ቀየት፣ ቃንቄው፣ ጎራና ኩቴ የተባሉ ሰፈሮች በቅርብ ርቀት የኦነግ ኃይል መስፈሩን ተከትሎም ከፍተኛ ውጥረት መንገሱ ነው የተነገረው። በአሁኑ ሰዓት በወረዳዋና በመከላከያ አመራሮች አማራውን እንዲጨፈጭፉ ጥሪ የተደረገለት የኦነግ ኃይል በፊዚክስ ምሩቁ በጃልዲን አል ገረሙና የሚመራው ግዙፍ ኃይል በአሁኑ ሰዓት አማራ የሚኖርባቸውን አካባቢዎች አኳሎም ዋስቲ ቀበሌ ልዩ ስማቸው ጫቲ ጉሩ፣ ቆቶም፣ ኦሮሞ ሎኬም፣ ሰምቦጎሌ ሎጮም የተባሉ እንዲሁም ጅርማ ደንጎሮም ቀበሌ ልዩ ስማቸው አጃና ለጋባራ፣ ቃርሳ ቢዳሩም፣ አንሰራ ዋራ፣ ጅሬኛ ቶኩማና ጨረቻ የተባሉ አካባቢዎችን ሙሉ በሙሉ በመቆጣጠር አማራው ላይ ጥቃት ለመሰንዘር የጌቶቹን ትዕዛዝ እየተጠባበቀ እንደሚገኝ ሚዲያችን ከታማኝ ምንጮች አረጋግጣለች። ይሄ ሴራ በየቀኑ በወረዳና በዞን አመራሮች ተቀነባብሮ በመከላከያ አመራሮች የተፈጸመ ሲሆን አካባቢው ላይ የነበሩ የአማራ ሚሊሾች ሳይቀር ለማህበረሰባቸው ጥብቅና እንዳይቆሙም ወደ ወረዳም ተወስደዋል።
በየመን ጀልባ ተገልብጦም ኢትዮጵያውያን የሆኑ ከ60 በላይ ስደተኞች ሞቱ። በአብዛኛው ኢትዮጵያውያን የሆኑ ከ150 በላይ ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ዳርቻ ሰምጣም ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎም እንደሚታመን የዓለም አቀፍ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብዮት ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊም ለቢቢሲም ተናግረዋል። እስካሁን ድረስ 12 ሰዎችን በህይወት መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑም ተረጋግጧል። ሙሉ ለሙሉ በሚባል ደረጃ ተጎጂዎቹ ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲልም ገልጾታል። አሁን በወጣ መረጃ ደግሞ በጀልባው ላይ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው። 68ቱ ኢትዮጵያውያን ስደተኞች በጀልባዋ መስመጥ አደጋ ህይወታቸው ማለፉም ተረጋግጧል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስመጧ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ እስካሁን የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት አይኦኤም አስታውቋል። ኢስፎ በሰጡት ቃል ካንፈር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያዩ ቦታዎች ላይ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩንም አክለው ተናግረዋል። እስካሁን 12 ሰዎች ደግሞ በህይወት መትረፋቸውንም አረጋግጠዋል። እንደ ተወካዩ ገለጻ ኢትዮጵያውያን አደጋው የደረሰባቸው ወደ ሳዑዲ አረቢያ ለመግባት እየተጓዙ በነበረበት ወቅት መሆኑንም አስታውቀዋል። ይህ ዓለም አቀፍ ሚዲያዎች በሙሉ ዘገባቸው የሆኖ ሳለም የብልጽግና ሚዲያዎች ግን ዜናውን ለመዘገብ አልፈለጉም። ምክንያቱም በኢኮኖሚ እድገት miracle በታምራዊ እድገት ጎዳና የምትገኘው ሀገር ኢትዮጵያ ዜጎቿ እየተሰደዱ እያለ በባህር ሰምጠው አለቁ ብሎ ለመዘገብ የብልጽግና የገጽታ ግንባታን ስለሚያበላሽባቸው ነው። አሊያም ደግሞ የውሸት የኢኮኖሚ እድገታቸውን አደባባይ ላይ የሚያሰጣ መራር ሀቅ በመሆኑ ነው። አብይ አህመድ ሚራክላዊ እድገት ያሉት እንግዲህ ይህንን ነው። የእነሱ ተአምራዊ እድገት ዜጎችን ማፈናቀል፣ ማሳደድ፣ ቤት ንብረታቸውን ማፍረስ፣ መውረስ፣ የአእምሮ በሽተኛ ሆነው ጎዳና ላይ እንዲወጡ፣ ጎዳና ላይ እንኳን ለምነው የሚበሉትን እያነሳ ገጽታ ግንባታ ታበላሻላችሁ በሚል ወደ ማጎሪያ ካምፕ የሚደብቅና በመጨረሻም አሰቃይቶ መግደል ነው የነሱ ተአምራዊ እድገት። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።